መሪር ሐዘን ላይ የሚጥሉንን ጠላቶቻችንን ታግሎ ለማሸነፍና መፍትሄ ለመፈለግ ሁሉም ኢትዮጵያዊ ድርጊቱን በመቃወም የመፍትሄው አካል ሊሆን እንደሚገባ የአማራ ክልል መንግስት አሳሰበ። የአማራ ክልል መንግስት በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ የተሰማውን ጥልቅ ሐዘን ገልጸዋል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫ አሸባሪው የሸኔ ቡድን ዛሬም ሰላምን በሚሻው ንጹሐን ሕዝባችን ላይ የሞት ጽዋን የሚያዘንብ የጥፋት መልአክ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግንና አግኝቶ መደሰትን ብቻ የሚሻው የአማራ ሕዝብ ሰላምን በማይሹ የሀገርና የሕዝብ ጠላቶች እንዲሁ የመጠቃቱ ብቸኛው ግብ ኢትዮጵያውያንና ኢትዮጵያዊነትን ለማንበርከክ አልመው መሆኑን ገልጸዋል። አቶ ግዛቸው ሙሉነህ በኦሮሚያ ክልል ቄለም ወለጋ ውስጥ የሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ ለመላው ሕዝብ መጽናናትን ተመኝተዋል። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የህዝባዊ አንድነት ጠላትና በጋራ ሰርቶ የማደግ ደመኛ የሆኑ ሁሉንም ኃይላት ያለምንም ቅድመ ሁኔታ እንደ ህዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ ነው ብለዋል። ይህን መሰል ጥቃቶችን በመፈጸም መሪር ሐዘን ላይ የሚጥሉንን ጠላቶቻችንን ታግሎ ለማሸነፍና ለዚህ ጉዳይ ከስሩ መፍትሄ ለመፈለግ ደግሞ ሁሉም ኢትዮጵያዊ በአንድ ድምጽ ይህን ድርጊት በመቃወም የመፍትሄው አካል ሊሆን ይገባል ማለታቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመላክታል።